ቤዛዊተ ዓለም ልትባልም አይገባትም። ማርያም ግን ቤዛ አይደለችም።
መከራ ያበላን ያልተማረ ሰው ነው። መከራ የሚያበላው ምንም አይነት የመከራ ነገር፣ የችግር ነገር፣ የማጣት ነገር፣ የመቁሰል ነገር፣ የመታመም ነገር፣ የማጣት ነገር፣ የመከፋት ነገር፣ የሆነ የብቸኝነት ነገር የማያውቁ ሰዎች፣ ሰዎች ላይ መጥቶ ጀጅ የሚያደርጉ የሚፈርዱ ሰዎች ምንድን ነው ካልተማሩ ምንም አያውቁም። ይጠብቃቸዋል ገና። በአቋራጭ መጥተው ላይ የደረሱ ሰዎች አሉ። መከራ ውስጥ ላሉ ሰዎች ርኅራኄ የላቸው። መከራ ውስጥ ያለ ሰው ምን እንደሚያስፈልገው እንኳን አያውቁ። እግዚአብሔር አምላክ ያስተምራል።
ብዙ ብዙ ክፍተቶች ነበሩ። አሁን ተመልሼስ ቅዳሴ የግዕዙን ትርጓሜ አውቃለሁ። ስለዚህ አሁን ከነበሩኝ ሁሉ experience ኦች ወደኋላ ተመልሼ ሳይ እንደ ኦርቶዶክስ ቤተክርስቲያን ከመሐሌት ከቅዳሴ ጀምሮ ክርስቶስ worship የሚደረግበት ቤተክርስቲያን አላየውም። ከዛ discover ያደረኩት ደግሞ ምንድን ነው? The head of the church is Christ። አሁን ፕሮቴስታንት አይደለም ብለው በፍጹም the head of the church is Christ።
ማስቲካ ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ።
አይገርምም?
አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች።
Imagine.
አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው ብዬ ማስቲካውን አውጣና ስጣት ታረግዛለች አለ። ስሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ።
You get it? If you don't get it, forget about
ወገን ይሄኔ ነው የጤና ሚኒስትር ያለ፣ አረ የጤና ሚኒስትር ያለ ብለን መጮህ ያለብን። ብለው ብለው በማስቲካ ማስረገዝ ጀመሩ። ቆይ እንዲህ ያሉ ሰዎችን የሚከተሉ ሰዎች ከየትኛው ፕላኔት ነው የመጡት? የኔ ጥያቄ ነው። ብቻ የሆነ የጎደላቸው ነገር እንዳለ ይሰማኛል። በማስቲካ አስረግዣለሁ። ደስ ይላል፣ ደስ ይላል። ቀጥሉ እናንተ ቀልዳችሁ እኮ አያልቅም።
ሀቀኛው ፓስተር ፓስተር ቸሬ እንደተናገረው እንደገለጸውም ያልተማረ ሰው፣ እውቀት ያልገባው ሰው፣ ስለ ቤተ ክርስቲያኗ ጥልቅ እውቀት የሌለው፣ ቁጭ ብሎ እንኳ ያልተማረ፣ ከታላላቁ መምህራን ዘንድ ተቀምጦ በአግባቡ በልኩ የሚገባውን ያህል እውቀት ያልያዘ ሰው ሲናገር እንዲሁ ያሳፍራል። እና ለዚህ ነው ፓስተር ቸሬ እየበጠበጠ ያለ ያልተማረ ሰው ነው ሲል ዘርፌ ከበደን የተናገራት ማለት። እስኪ ደግሞ እንስማው ይሄንን ጉድ።
ዘፋኝ ብቻ አልነበርኩም። ወጣት ስማ፣ እጠጣ ነበር፣ አጨስ ነበር፣ እቅም ነበር። በእግዚአብሔር መንገድ የሚሄድ ሴት አልነበርኩም። አላፍርበትም። ታሪኬ ነው። የትናንት ማንነቴ ነው ዛሬ ላይ ያደረሰኝ። ስለዚህ እናገራለሁ፣ መሰክራለሁ።
ቋቁቻም እከካም መንፈሳዊነት ምንድን ሲባል ለሰው ሲታይ ደስ የማይል የኑሮ ዘይቤ ማለት ነው። ሲታይ ጴንጤ አይደለ እንዲያው ምንድን ነው የሚባል እንደሱ አይነት ሰው የአምላኩን እንጀራ አያቅርብ፣ ነውር አለበት። ጴንጤ ነው አይደል? አዎ። በስመ አብ ምን ውድ ነው ጴንጤ ናት አይደል? አዎ። በስመ አብ ምንድን ነው የሚባል አይነት ሰው ሲሆን የአምላኩን እንጀራ አያቅርብ።
ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ
የበጎች እረኛ የሆነው ኢየሱስ ክርስቶስ ነው።
ሰላም ነው።
ወዳጄ ኢየሱስ ክርስቶስ የእግዚአብሔር ትናንትናና ዛሬም እስከ ለዘላለም ጌታ ነው።
አንድ ጥያቄ ነበረኝ።
አቤት ጌታ ነው።
እናንተ ልጠይቃችሁ፣ እሱም ጠይቅ ካልቻልኩኝ አንድ ጥያቄ ልጠይቃችሁ።
ቁጥር 9 ላይ
መጽሐፍ ቅዱስ ላይ ያለ ጥያቄ ልጠይቀው እና ትመልሱልኛላችሁ።
እግዚአብሔር
ያው የእግዚአብሔርን ቃል ነው እያወራን ያለ ነው ስለማስብ ነው። እሺ፣ ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል የቱ ጋር ነው
ክርስቶስ ኢየሱስ ጌታ እንደሆነ
ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል ጋር የቱ ጋር ነው የሚገኘው?
በአካባቢ ልትድን ወንድሜ የእነንትና መንገድ ሕያው ነው።
እንድትነግሩኝ።
እቤታችሁ ሁሉ እኔ
ጥያቄ መጠየቅ ፈልጌ ነው።
በፊት ኢየሱስ ክርስቶስ የዓለም መድኃኒት መሆኑን ታምናለህ?
ሙሉ ለሙሉ።
እሱ አይደለም አሁን
እኮ እኔ አምናለሁ። እኔ በአብ
አሁን ይሄ የሌባ ይሁን የወንበዴ አይታወቅም።
አይታወቅም። ችግር የለውም። ሰው ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም።
ያ የሚመጣው ቀን ያቃጥላቸዋል ይላል እግዚአብሔር ጸባኦት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ
አሁን አይቻልም መጠየቅ። ምን ችግር አለው? ስለ ክርስቶስ እናውራ። ስለ ክርስቶስ ማውራት እንችላለን አይደለም? ስለ ክርስቶስ ኢየሱስ ማውራት እንችላለን ወይ?
ትናንትናና
እሰብካለሁ።
ያው ነው፣ ሕያው ነው።
እሺ።
እንደተመለከታችሁት ናና ኢየሱስን ብሎ ጽፏልኝ። መጽሐፍ ቅዱስ ይዟል፣ ማይክ ይዟል፣ ይጮሃል፣ ያጓራል፣ ይረብሻል። ሁከት ነው። እንዲህ አይነት ወንጌል አሁን ምን ይሉታል? በአደባባይ አልፋጁ እንደዚህ መረበሽ፣ እውነት ወንጌል እንደዚህ ነው ወይ ሊሰርጽ የሚችለው? ልደተ ቃል የጠየቀውን እንኳ ሊመልስ አልፈለገም፣ አልቻለም ማለት ነው። መጮህ ነው ያው መጽሐፉን ይሸከሙታል እንጂ አነቡትም። መሸከም ሌላ፣ ማንበብ ሌላ ነው። እንግዲህ እንዲህ ያሉ ሰዎች ፓስተር ዳዊትም እንዳለው ፓስተር ቸሬም እንደተናገሩ ምንኛ ጉድ ናቸው። እውነት ይሄ ወንጌላዊ ነው ያሰኛል? እውነት ይሄ አማኝ ነው ያሰኛል? ሐምሌ 26 ትዝታው ሳሙኤል በጋሻው ደሳለኝ ዘርፍ የከበደው ነው የሚያዘጋጁት። በሚሊኒየም አዳራሽ የሚደረገውን ኮንሰርት ላሳያችሁ ከወዲሁ ምን እንደሚመስል ተመልከቱ። እንግዲህ ተመልከቱ። ትዝታው ሳሙኤል፣ ዘርፌ ከበደ፣ በጋሻው ደሳለኝ ያዘጋጁት ኮንሰርት ይህን የሚመስል እንግዲህ ቅዳሜ የምትመለከቱ በቃ እንደዚህ ይጨፈራል፣ ይዘለላል እንደ ጉድ። እንግዲህ ይሄ ለኢየሱስ ነው ይባልልናል። ተመልከት ተመልከት፣ እንዲህ አይነት ውዝዋዜ ተመልከት። እንግዲህ አዳራሽ ውስጥ በቃ ሚሊኒየም ይታበዳል። በጣም ነው የጠማቸው፣ እንደ ውሃ ነው የጠማቸው ጭፈራ። ይኸው እንግዲህ በቃ ቅዳሜ ከዚህ የዘለለ ነገር አትጠብቁ። ይሄ ነው የሚሆነው። ይኸው ይሄ ምስኪን ህዝብ ይዘላል፣ ይጨፈርበታል። በቃ ቅዳሜ ይሄ ነው የሚኮነው። እንደ ጉድ ነው። ተመልከት ተመልከት ቅዳሜ የሚሆነውን።
ኢየሱስ አለ ፈራ ያቆማል እያሉ እኔ እየባሰብኝ ሄደ።
በግልጽ እንደሰማችሁት ጭፈራ ያቆማል ብሎ ሲጠብቁኝ እኔ እየባሰብኝ ሄደ ነው የሚለው። በቃ ጭፈራ ነው፣ ዝላይ ነው፣ ዳንኪራ ነው። አሁን ይሄ ከዓለማዊ ኮንሰርት ወይም ደግሞ ከነ ቴዲ አፍሮ ከሌሎች ዘፋኞች ኮንሰርት በምንድን ነው የሚለየው? አሁን ይሄ እንዴት ለኢየሱስ ይባላል? ጭራሽ ደግሞ ይህን ስሙት፣ እየዘፈነ ከኤችአይቪ ትድናለህ ይላል። እስኪ ስሙት። ፓስተር ቸሬ እንዴት አፍሮ ደንግጦ እንዴት እንደሚታዘባቸው ተመልከቱ። እጅ ባፍ የሚያስጭን ጉድ እኮ ነው።
አሜን በል። ልክ እየደነስክ ኤችአይቪን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል።
ትዝታው ነይ ነይ እመቤታችን መዝሙር ቀይሮ ናና በሚል እንግዲህ ያዘጋጀው ኮንሰርት በቃ ይሄ ነው። ቅዳሜ በሚሊኒየም ይሄ የምታዩት ነው። ምንም አዲስ ነገር የለውም። ከዚህ የባሰ ነው እንዲሁም ሊሆን የሚችለው በልህ ስለሆነ በብሽሽቅ ስለሆነ ትዝታው የተነሳ ከዚህ የከፋ ጭፈራ ልንመለከት እንችላለን።
ሰው እያበደ ነው። መሳቂያ ሆነን በቃ ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል? አንዳንድ ጊዜ ሰዎች ወደ ወንጌል እንዳይመጡ እንቅፋት የሆኑ ሰዎች በ church በአጥቢያ church መድረክ ላይ የሚያብዱና በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ። እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮሃል፣ እንደ ውሻ ይጮሃል። መንገድ ላይ እኮ ነው አዲስ አበባ መገናኛ ላይ። የእኔው የቅርብ ሰው ማዜ ታውቋለች። ንጌ እንደውም አንዴ እጅ ጭኖ ጸልዮላታል። አሁን ድጋሚ መጸለይ ይኖርብናል። እምሬ እኮ ነው። እኔ ማይቆጨን ለመሰለ አዎ፣ ብዙ አመት ሰው አልተናገራቸውም። ቸርቾች ዝም ብለው ነው ያለው። ለብዙ አመት ግን ተናግሬያለሁ። ብጠላም ተቃዋሚ ብመስልም አንተ መንፈስ ቅዱስን ትቃወማለህ፣ ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት እንደዛ እየተባለ ግን እናገር ነው። ማይቆጨኝ ለዛ፣ ማይቆጨኝ ለዛ ነው። እና በጣም ነው የሚያስደነግጠው። አሁን ያንን አይቶ ሰው ወደ ጌታ እንደማይመጣ እግዚአብሔር ይርዳው። Just እኛም መቼስ ፈልገን አልመጣንም፣ አብ ስለጠራን ነው። ግን እንደ ሰው እንደ ባላምሮ ስታስብ ግን ያን አይቶ ሰው ወደ ጌታ አይመጣም። ምን ነው እኔ ጤነኛው ሰውዬ መጥቼ እንዳንተ ልበድ ወይ ልበድ ወይ ነው የሚለው።
ሰው ደግሞ እንትን ይለዋል ከስር፣ አይዞ ወንድሜ፣ ኑሮ ውድነቱ ገና ሰውን ሁሉ ያሳብዳል፣ አይዞ ይሉታል። እንኳን በወንጌል ሊያምን ቀርቶ ማለት ነው። ጴንጤው ደግሞ ከስር ኧረ በእናታችሁ አታሰድቡን፣ ኧረ እንደዚህ አይነቶቹ ናቸው። ምናልባት እግዚአብሔር አእምሮ ካልሰጣችሁ እናንተ ኃይል ነው ልትሉ ትችላላችሁ። እግዚአብሔር የሁከት ሁከት ታውቃለህ? ሁከት ማለት
እኛ አንመጣም፣ ባለ አእምሮዎች ነን፣ እብዶች መባል አንፈልግም። እንዲህ ያለ የወንጌል አገልግሎት ለኢየሱስ የሚባል ነገር የለም፣ አንመጣውም። ቻው ቻው። ትዝታው ብቻህን ጨፍርበት ከዘርፌ ጋር። መልካም ሳምንት፣ መልካም ቆዩልኝ። በሌላ ቪዲዮ እመጣለሁኝ። ቸር ሰንብቱ፣ ሰላም ቆዩኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም ቆዩኝ።